ይስጥልኝ፣ እንደምን ቆያችሁ የአርትስ ቴሌቪዥን ቤተሰቦች። ግንቦት 17 2013 ዓ ም ዕለተ ማክሰኞ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። ያለን ሀብታችን 100 ሚሊዮን ሕዝብ መሆኑን አውቀን ኢትዮጵያችንን ለመቀየር በጋራ እንቁም ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ያለን ሀብታችን 100 ሚሊዮን ሕዝብ መሆኑን አውቀን ኢትዮጵያችንን ለመቀየር በጋራ እንቁም ሲሉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ኢትዮጵያውያን ብዙ ያለን ያንንም የማናውቅ፣ ማጠንከር የሚገባንን ጠንካራ ጎናችንን የዘነጋንና የሌለንን በማለም የቆየንን ብለዋል። ያለን ሀብታችን 100 ሚሊዮን ሕዝብ መሆኑን አውቀን ተከባብረን፣ ተፈቃቅረን፣ ተደምረን ኢትዮጵያችንን ለመቀየር በጋራ እንቁም ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክት ማስተላለፋቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቀዋል። በር ሰሚ ችሎት እነ አቶ እስክንድር ነጋ በእጩነት እንዲመዘገቡ ወሰነ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ ፕሬዝዳንት አቶ እስክንድር ነጋን ጨምሮ አራት ከፍተኛ አመራሮች በመጪው ምርጫ በእጩነት እንዲመዘገቡ የፌዴራል ጠቅላይ ፍርድ ቤት ሁለተኛ ሰበር ሰሚ ችሎት ውሳኔ ሰጠ። ችሎቱ ትናንት ግንቦት 16 ቀን 2013 ዓ ም ውሳኔ መስጠቱን የባልደራስ የሕግና የሰብአዊ መብት ጉዳዮች ኃላፊ አቶ ሄኖክ አክሊሉ ለሪፖርተር ገልጸዋል። እንደ ኃላፊው ገለጻ እነ አቶ እስክንድር ከመከሰሳቸው ባለፈ በፍርድ ቤትም ሆነ በሕግ የተጣለባቸው ክልከላ ስለሌለ ፓርቲው ደረጃውን ጠብቆ እስከ ሰበር ችሎት ባደረገው ክርክር ተከሳሾቹ በእጩነት መመዝገብ እንደሚችሉ መወሰኑን ተናግረዋል ሲል ሪፖርተር ዘግቧል። የኢትዮጵያ ብሔራዊ ምርጫ ቦርድም እንዲመዘግብ ትዕዛዝ መሰጠቱን አክለዋል። እነ ሳፋሪኮም በኢትዮጵያ በመጪው ጥር አገልግሎት መስጠት እንደሚጀምሩ አስታወቁ። አምስት ኩባንያዎችና ተቋማትን ያካተተው ዓለም አቀፍ ትብብር ለኢትዮጵያ የተሰኘው ጥምረት የሚያቋቁመው ኩባንያ በኢትዮጵያ የቴሌኮሙኒኬሽን አገልግሎት የማቅረብ ስራውን ከ7 ወራት ገደማ በኋላ በጥር 2014 ዓ ም ለመጀመር እንዳቀደ አስታወቀ። አዲሱ ኩባንያ አሁን በሀገሪቱ በብቸኝነት የቴሌኮም አገልግሎት እየሰጠ ያለውን ኢትዮ ቴሌኮምን የሚገዳደር ነው ተብሎለታል። በኬንያው ሳፋሪኮም የሚመራው ጥምረት ይህን ያስታወቀው ትላንት ሰኞ ግንቦት 16 ባወጣው መግለጫ ነው። ጥምረቱ የኢትዮጵያ መንግስት የቴሌኮም አገልግሎት ፍቃድ ለመስጠት ያወጣውን ጨረታ ማሸነፉ በይፋ ከተገለጸ በኋላ መግለጫ ሲያወጣ የትላንቱ የመጀመሪያው ነው። ሱዳን በጎሳ ግጭት የተነሳ የአስቸኳይ ጊዜ አዋጅ አወጀች። ሱዳን የጎሳ ግጭት በተስፋፋባቸው የሀገሪቱ ግዛቶች ላይ በምሽት መንቀሳቀስ የሚገድብ የአስቸኳይ ጊዜ አዋጅን አውጃለች። በሱዳን የወደብ ከተማ ግጭቶች እንደነበሩ ሪፖርቶች አመላክተዋል። የሱዳን መንግስታዊ የዜና ወኪል ሱና እንደዘገበው ከሆነ ቢያንስ አምስት ሰዎች ሲገደሉ 13 ሰዎች ክፉኛ መቁሰላቸውን ይፋ አድርጓል። የቀይ ባህር ግዛት ገዢ በሰጡት መግለጫ ስለደረሰው የጉዳት መጠን በቁጥር የገለጹት መረጃ የለም። በተፈጥሮ ሀብት አጠቃቀም ውዝግብ የተነሳ በሱዳን በተለያዩ ጊዜያት ግጭቶች ይፈጠራሉ። ውድ የአርትስ ቴሌቪዥን ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች ተጠናቀዋል። በፕሮግራማችሁ ጥሩ ጊዜ ይሁንላችሁ እንላለን።